እንዳትወጡ ጡጥ እንዳትወጡ እንዳትወጡ፣ የካቲት 6 2024 ኑና ሊሲምፓሲ ፓስፖርት ውሰዱ የተባለው እናንተን ወደ እስር ቤት ለማስገባት ስለሆነ እንዳትወጡ፣ ሳታጣሩ በያላችሁበት ተቀመጡ። ሳታጣሩ እግራችሁን አንስታችሁ ወደ ኢጃዛ ወይ ደግሞ ወደ ኤምባሲ እንዳትሄዱ። ነገሮች እስኪጣሩ ድረስ ተረጋጉ። ብዙ ተፍቲሽ ስላለ ራሳችሁን ጠብቁ። ከአረብ ቤት እንዳትወጡ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታ ጊና ሚዲያ ቤተሰቦች እንዴት ከረማችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉም ነገር ሰላም ነው። የመጣሁበት ጉዳይ በጣም አሳሳቢና አንገብጋቢ ስለሆነ ነው። ምክንያቱም እየተፈጠረ ያለው ነገር ኤምባሲዎች እውነት ሳያውቁት ነው ወይንስ ደግሞ በነበረው ላይ እጥፍ ለመጨመር ነው? በሰው ቁስል እንጨት ስደድ፣ እኛ ላይ ካልደረሰ አናይም አናምንም አይነት ነገር መሰለኝ እና እንዴት እንደሆነ ባላቅም፣ አይደለም ኤምባሲው ይቅርና ብዙ ሰዎች እያወቁት ሳውዲዎች ያወጡት ቀራር አለ። እሱም ምንድን ነው? ውጭ የሚሰራ ሰራተኛ የትኛውም አይነት ሰራተኛ ሊሆን ይችላል። የሚሰሩት የተለያየ ስራ ሱፐር ማርኬት ውስጥ እንዲሁም ደግሞ ከከፊላቸው ውጭ ጃይዝ ማንሳት ሊሆን ይችላል። ጃይዝ ማለት የምግብ ቤት ውስጥ የ delivery አገልግሎት ማለት ነው። እንዲሁም ደግሞ የተለያዩ ታክሲ ስራ ሊሆን ይችላል። Uber ስራ ሊሆን ይችላል። የተለያየ አበሻው ከከፊል ውጭ ወይ ደግሞ ስፖንሰር ማለት ነው። ከስፖንሰር ውጭ ኢቃማ ኖሮት ፓስፖርት ኖሮት በየአመቱ በስፖንሰሩ አማካኝነት ኢቃማውን እያሳደሰ የሚሰራው ግን የግሉ ስራ፣ አብዛኛውን አበሻ ይሄ ስራ እንደሚሰራ ማናችንም እናውቃለን። ኤምባሲም ይሁን normal ሰው ያውቋል። እና አሁን ያንን ስራ የሚሰራ ሰው እንዲታሰር አዋጅ ወጥቷል። ወይ ደግሞ ሳውዲዎች በጋዜጣም ይሁን በተለያዩ እንትኖች አውጇል። እንደዚህ ከከፊል ውጭ የሚሰራ ሰው እንዲያዝ በሚል ማለት ነው። ስለዚህ አብዛኛው የኛ አበሻ የሚሰራው ደግሞ በተለያዩ ስራዎች ተሰማርተው ከከፊላቸው ውጭ የሚሰሩ እጅግ በጣም ብዙ ናቸው። ለምሳሌ free ቪዛም ሆኖ መጥተው ከስፖንሰራቸው ውጭ የሚሰሩ በርካታ፣ እንዲሁም የጠፉም ሰራተኞች አሉ። በጣም በርካታ ሰው ነው ያለው። ይሄ ስራ ማንን ተኮር ነው? በአብዛኛው አበሻ ተኮር ሆኖ ግን የሚያዘው የሁሉም ሀገር ሰው ነው። ከመቼ ጀምሮ ተብሎ ነበር? ከ February 16 ጀምሮ ይሄ ነገር ተፈጻሚ እንዲሆን በተለያዩ ስራ የሚሰሩት ለምሳሌ ማዳሞች ይሆናሉ፣ company ዎች፣ ድርጅቶች ሊሆኑ ይችላሉ። ለሁሉም message ተልኮላቸዋል ማለት ነው። የተላከላቸው message በስራችሁ ከእናንተ ስር ወይ ደግሞ በእናንተ ስም ያልሆነ ሰው እንዳታሰሩ አስወጡ የሚል ማለት ነው። የኔም የምሰራበት ሰዎች ያው በእነሱ ስላልሆንኩኝ ይሄ እንደዚህ ነገር መጥቷል አስወጡ ምናምን ተብለናል ምናምን ነገር ብላ ነግራኛለች ሴትያችን ማለት ነው። ስለዚህ ይሄ ባለበት ሁኔታ ኤምባሲ በምን አይነት ሁኔታና መልኩ ነው ሰውን ሊያስተናግድ የካቲት 6 ጀምራችሁ መታችሁ ወረቀት የሌላችሁ ሰዎች እንድትመዘገቡ፣ ፓስፖርት የሌላችሁ ፓስፖርት እንድታወጡ ወይ ደግሞ ሊሲምፓሲ እንድታወጡ ብሎ ማስታወቂያ በዚህ ሰዓት እውነት አስፈላጊ ነው? ይሄ ነገር እውነት ለህዝቡ ታስቦ ወይንስ ሌላ አጀንዳ አለው? ይሄንን ፍለጋ የሚመጣ ሰው ተለቅሞ ወደ እስር ቤት እንዲገባ ነው አላማችሁ? ያለው እሳት እዛ ያለው በየቀኑ ሰው እየሞተ እያያችሁ እንደዚህ አይነት ነገር እንዴት ታደርጋላችሁ? ህዝቡን ለመጥቀም እንዳልሆነ ግልጽ ነው። ህዝቡን ለመጥቀም ቢሆን ኖሮ ይሄ ነገር ሳይመጣ በፊት ህዝቡን ሰብስባችሁ ወደ ሀገሩ ትሸኙት ነበር። ሊሲምፓሲ ሰጥታችሁ፣ ፓስፖርት ሰጥታችሁ ሀገር መግባት የሚፈልገው ቀደም ብላችሁ ታሰናብቱት ነበር። ቀደም ብላችሁ ትሸኙት ነበር። ለህዝብ ታስቦ የሚሰራ ቢሆን ኖሮ ግን ለህዝብ ታስቦ አይደለም የሚሰራው። ይሄ ነገር እኛን የሚያጠቃ አይደለም ወይ? ኃላፊነት የሚወስድ አካል አለ እዚህ ውስጥ? ኃላፊነት የሚወስድ ሰው አለ?
እኛ ስራ ትተን ሊሲምፓስ ወይም ፓስፖርት ለመውሰድ ወደ ኤምባሲ ስንሄድ መንገድ ላይ የሚደርስብን ችግር ማን ኃላፊነቱን ይወጣል? ማንም አይደለ? ማንም። ስለዚህ እንዴት በእንደዚህ አይነት ሁኔታ ውስጥ ሆነን የእስር ቤቱን ከ100,000 በላይ ሰው እያለ በጣም በወረርሽኝ ተይዘው እያያችሁ በየቀን ሰው እየረገፈ እያያችሁ እንዴት በዚህ ሰዓት ላይ ውጡና ሊስምፓስ ያውጡ እንደው ወዳውን እንኳን የምታሳፍሩ እንኳን ቢሆን እንኳን ምናልባት ይባላል እና በስራ ላይ ያለ ሰው ውጡ ብላችሁት ወጥቶ ለሚደርስበት እንግልት፣ ስቃይ፣ መከራ፣ ችግር እናንተ ኃላፊነቱን ትወስዳላችሁ ወይ? የሚወስድ አካል አለ ከኤምባሲው? ምን አይነት ስራ ነው ግን የሚሰራው? ምን አይነት ስራ ነው? ለህዝብ ልታገለግሉ እስከ ቆማችሁ ድረስ ይሄ ነገር እንደሚመጣም ታውቁታላችሁ። ከኛ ቀድማችሁ መረጃውን ታገኛላችሁ፣ ይደርሳችኋል። ህዝቡን በጊዜ መሸኘት ትችሉ ነበር ችግር ውስጥ ሳይወድቅ እና አሁን ችግሩ ከተፈጠረ በኋላ ለሰው እንደ መልእክቱ ደርሶት እያያችሁ አይደለም ለመናንተ ለማዳሞች ይቅርና እኛ እንኳን በሚዲያ ሰምተነዋል። ከ16 ጀምሮ ከፍተኛ አመል እንዳለ ከፍተኛ ተፍቲሽ እንዳለ ታውቃላችሁ። እና በዚህ ሰዓት በዚህ ደቂቃ እንዴት ውጡና ይሄንን ነገር አስተካክሉ ብላችሁ ማስታወቂያ ትለጥፋላችሁ? ሲሆን ሲሆን አይደለም ከአረብ ቤት ወጥቶ ሊወጣ ሰው ይቅርና ውጭ ያለው ሰው እንኳን በስራ ላይ ያልሆነ ሰው በምንም ጠሪቅ ወደ ስራ እንዲገባ በምንም ጠሪቅ የአረብ ሀገር ወይ የአረብ ቤቶች ውስጥ እንድትሆኑ ይሄ ችግር እስኪያልፍ ብላችሁ ህዝቡን ማነቃቃት እንዲሁም ደግሞ ራሱን እንዲሰትር ራሱን እንዲደብቅ ራሱን ለአደጋ እንዳያጋልጥ ማስታወቂያ አውጥታችሁ ህዝቡ እንዳይጎዳ ማድረግ ስትችሉ እናንተ ግን ምንድን ነው እያደረጋችሁ ያላችሁ? ውጡ። ምን አይነት ስራ ነው እየተሰራ ያለው? ሲሆን ሲሆን ደግሞ መሄድ ካለባቸው እየተሰቃዩ በጣም በርካታ እስር ቤት ያሉ እህት ወንድሞች እያሉ ይሄንን ነገር እንዴት ወደዚህ መጣ? ወይስ ባለው ላይ ልትጨምሩ ነው አላማችሁ? አላማችሁ አልገባንም። ሲቀጥል ደግሞ ቀኑን ራሱ እስቲ ተመልከቱ። 2024 2024 ገብተናል ወይንስ ለሚቀጥለው ዓመት ነው ማስታወቂያው ራሱ? በዚህ ማስታወቂያ ህዝቡን አደናግራችሁ ህዝቡን አወናብዳችሁ አላማችሁ ምንድን ነው? አልገባኝም። እኔ አላማችሁ ሰብስባችሁ እስር ቤት ለመክተት ከሆነ ጥሩ። አሁን በዚህን ሰዓት እንዴት ሰው እሳት ውስጥ ግባ ብላችሁ ይህን ማስታወቂያ ታወጣላችሁ? ወይንስ ደግሞ ጉዳችሁ ስለወጣባችሁ ሚስጥራችሁ ስለተጋለጠ ህዝቡን ለማረሳሳት የወጣ ማስታወቂያ ነው? ለምንድን ነው ህዝቡን የምታደናግሩት? እውነት እኔ አልገባኝም። የገባው ካለ እስቲ በደንብ አስረዱኝ። አልገባኝም። እንዴ ዜጋው ቆይ እናንተ ወገናችሁ አይደለም ሰው አይደለም? እዚህ እያለቀ ያለው ሰው፣ እየተጎዳ እየተቸገረ ያለው ሰው፣ በስቃይ ላይ ያለ ሰው ሰው አይደለም? ሰው ሆኖ ሰው ሆናችሁ ሰው እየተጎዳ እያያችሁ መልሳችሁ ለስቃይ ሰውን ትዳረጋላችሁ። ምን አይነት ስራ ነው የሚሰራው? ይህንን ሰው ለምን ቀደም ብላችሁ ከችግር ውስጥ ከመግባቱ በፊት ይህንን ማስታወቂያ አውጥታችሁ ሰው እንዲጠቀምበት ለምን አላረጋችሁ? ኤምባሲው ምንድን ነው ቆይ ስራው ምንድን ነው? ቆይ የሚፈልገው ከኛ መች ነው? እኛ መግባት እንፈልጋለን ምንገባበት መንገድ አመቻቹልን እያልን ስንጮህ የነበረው 2 ዓመት አልፎታል። እናንተ ግን በዚህ በእሳት ውስጥ ውጡና እሳት ውስጥ ግቡ ብላችሁ ምን አይነት ማስታወቂያ ነው በዚህ ሰዓት ምን ትለጥፉት? እሳት ውስጥ ሰው ከሚሰራበት ስራውን ትቶ ለእሳት ተማገዱ ብላችሁ እንዴት ማስታወቂያ ትለጥፋላችሁ? ትንሽ ቆም ብለን አናስብም እንዴ? 2024 እኔ እኮ የተምታታ ስንት የማያውቅ ሰው አለ፣ ስንት የጨነቀው አለ፣ ስንት ነገር ሰው ስንት ነገር ችሎ ይሄንን እድል መጥቶልኝ ካሁን ለአሁን ቤተሰብን ባየ ካሁን ለአሁን ሀገሬ በገባሁ ብሎ የሚጠባበቅ ሰው ላይ እንዴት እንደዚህ አይነት ነገር ታደርጋላችሁ? እንደ ጭንቅላታችን እንኳን ትንሽ ትንሽ እንኳን አያስብም። ትንሽ እንደ ሰወኛ እዚህ ጋር የሚረግፈው እኮ ቅጠል አይደለም፣ የሚረግፈው እኮ እንስሳ አይደለም፣ የሚረግፈው የሰው ልጅ ነው። ይኸው በየእስር ሜዳው የፖሊስ መኪና ቆሞ አስፋልት ላይ ሬሳ ተጥሎ እያየን ነው። የት ሳውዲ ውስጥ በሳውዲ እስር ቤት ወንድሞች እየሞቱ እያየን ነው። አባቶች እየሞቱ እያየን ነው። ህፃናት፣ ሴቶች፣ ወንዶች በወረርሽኝ ፊታቸው ላይ እየወጣውን ይኸው እያያችሁ ነው። በአደባባይ ቀን በቀን ሰው እየሞተ እየረገፈ ነው። ያንን እያያችሁ ያንን ሰው ከችግር ማውጣት ስትችሉ ሌላውን ሰው ችግር ውስጥ ለማስገባት የምትሯሯጥበት መንገድ አልገባኝም። እናንተ ኃላፊነቱን ትወስዳላችሁ ወይ? እኛ አሁን ወጥተን ከስራችን ሊሴምባሲ ወይንም ፓስፖርት ለመውሰድ ወደ እናንተ ስንመጣ ለሚደርስብን ችግር፣ ስቃይ፣ እንግልት፣ መከራ ኃላፊነቱን ትወስዳላችሁ? ኤምባሲው ኃላፊነቱን ይወስዳል? ችግር ውስጥ ብንገባ ማን ነው የሚደርስልን? እናንተ እኮ የላችሁም። ሲጀመር ለስም ነው የተቀመጣችሁት። ለሰው ግድም አይሰጣችሁ፣ ቦታም የላችሁም። እና አንዳንድ ሰዎች እኮ ይሄ እድል መጥቶልኛል ብሎ እኮ ስራውን ጥሎ የሚወጣል ስንቱ አለ። ኧረ እባካችሁ እንተሳሰብ፣ ኧረ እባካችሁ እንተሳሰብ። መች ነው ለወገን የምትቆሙት የምትወግኑት? መች ነው ለወገናችሁ ጥሩ ነገር ሰርታችሁ ወገናችሁ የምታስደስቱት? ኧረ የመንግስት አካላት ተዉ ተዉ። ለግፍም ለከት አለው፣ ለሁሉም ነገር ለከት አለው። ማርም እኮ ሲበዛ ይመራል አይደል እንዴ? በቃ መሮናል። እኛ ድጋሚ በዚህ ቁስላችን ላይ፣ በዚህ ጭንቃችን ላይ፣ በዚህ መከራችን ላይ ሌላ መከራ ለምን ትጨምሩብናላችሁ? ባላችሁበት ተሰብስባችሁ ቁጭ በሉ፣ የትም አትሄዱ። ማዳሞች እንኳን ይዟችሁ ሲወጡ አትውጡ። ከባድ ሁኔታ ላይ ነው አሁን ያለነው። ይህንን ጊዜ እንግዲህ ለማሳለፍ አብረን እንታገል። በስራም ያልሆናችሁ ብትችሉ ወደ አረቦች ስራ በመፈላለግ ግቡና ይህን ጊዜ አሳልፉ ብላችሁ መንገር፣ ዜጋው እንዳይጎዳ ማድረግ ስትችሉ፣ የተለያዩ ነገሮች እንዳይደርስባቸው ቀድማችሁ awareness መፍጠር ስትችሉ፣ እንኳን እናንተ እንደዚህ ብላችሁ ዜጋው ልታስጠነቅቁት ይቅርና ሌላው ከአረብ ቴሌቪዥኖች፣ ከአረብ ሚዲያዎች እንዲሁም ከአረብ ጋዜጣ እየሰማን ለህዝቡ awareness የሚፈጥሩ ብዙ ሰዎች እያሉ እንደገና ደግሞ እናንተ መታችሁ ንውጡ ብላችሁ ትጠራላችሁ። ምን አይነት ስራ ነው የሚሰራው? ምን አይነት ስራ ነው? እኛ እኮ ግራ ገባን እኮ። ብንጮህ ሰሚ የለን፣ መንግስት የለን፣ የሚደርስልን አካል የለን። ተቸግረን ተጎሳቁለን ደረቅ ዳቦ እየበሉ እያያችሁ፣ የሚበሉት የሚጠጡት አጥተው እያያችሁ፣ በፌስታል እየተኙ እያያችሁ፣ በብርድ እየተሰቃዩ እያያችሁ፣ በሙቀት እየተሰቃዩ እያያችሁ፣ እንደገና ይሄንን ውጭ ያለውን ሰው በምን አይነት መንገድ እንሸኘውና ይሄንን መከራ እንደጋሚ ወገኖቻችን ላይ እንዳይደርስ ብላችሁ ሌላ እቅድ አውጥታችሁ ሌላ ነገር መፍትሄ ማፈላለግ ስትችሉ ወደ እሳት ሰውን ትማግዳላችሁ። ኧረ እባካችሁ ተዉ ተዉ። ለማን አቤት እንበል? አሁን ነገ እሁድ ማለት ነው የካቲት 6 ወይ ደግሞ በፈረንጅ 2022 ላይ ቀን 13 ወይ 12፣ February 12 ወይ 13 ማስታወቂያ አውጥታችሁ በዚህ ቀን ጀምራችሁ እንድትመዘገቡ ብላችሁ የምታወጡት ማስታወቂያ ለማን ነው? እናንተ አመን ወጣን፣ ከዛም አደጋ ደረሰብን ወይ ተያዘን ወይ የሆነ ነገር ሆን፣ ከዛስ በኋላ? ኧረ ወገን፣ ኧረ ተዉ፣ ኧረ ተዉ። ኤምባሲ የምትሰሩት የመንግስት አካላቶች ተዉ ተዉ። ይሄ የህዝቡ እንባ፣ ይሄ የእስር ቤት ስቃይ ነገ በእናንተ ላይ እንደማይደርስ ምንም ማረጋገጫ የላችሁ። ነገ እናንተ እኮ ከነበራችሁበት እንደማትወርዱ እርግጠኞች ናችሁ። ለህዝቡ እንደው አንድ ደህና ነገር ሰርታችሁ ምን አለ ይህን ህዝብ እንደው ትንሽ እንኳን ተንፈስ ብታደርጉት በስቃይ ላይ ስቃይ ከምትጨምሩብን። ለዜጋው ከምታስቡ ከሆነ፣ ለዜጋው የሚጠቅም ነገር የምትሰሩ ከሆነ ለምን ቀደም ብላችሁ አልሸኛችሁ? ቀደም ብላችሁ ስታችሁ ቀደም ብላችሁ እንዲሳፈሩ ለምን አላደረጋችሁ? አይደለም በሌላ ቦታ ይቀርና በየአረብ መንደሩ ፖሊሶች ተሰማርተው እያያችሁ፣ የፖሊስ መኪና ቆሞ እያየን እንዴት ነው እሳት ውስጥ ግቡ ብላችሁ የምትሉ? በጣም ያሳዝናል። መች ነው እናንተ መች ነው ለህዝቡ የምትቆሙት? መች ነው የህዝቡን ስቃይ መከራ ቁስል የሚሰማችሁ? እንደ ሰውኛ አስቡ እስቲ። እንደ ሰውኛ ጥሩ ነገር ሰርታችሁ ለሀገርም ሆነ ለህዝቡ ቁሙ። እኔ በጣም ዛሬ ስሜታዊ ሆኜ ነው የመጣሁት፣ ምክንያቱም በጣም ተሰምቶኛል። ይህንን እሳት እያየን እሳት ውስጥ ግቡ እየተባለ ሰዎች አረብ ቤት እንኳን ቁጭ ብለን የአረብ ማዳሞቻችን ወይ ደግሞ የማዳም ባለቤቶች ተጠንቀቁ፣ እንደዚህ እረፍት አትውጡ፣ እንደዚህ ነገር አለ እያሉ እያስጠነቀቁ፣ እናንተ ግን ህዝቡን እንኳን ልታስጠነቀቁት፣ ህዝቡን እንኳን እንዲገባው ደግሞ እንዳይወጣ ማድረግ ስትችሉ፣ እናንተ ግን ውጡና እሳት ውስጥ ግቡ ብላችሁ ማስታወቂያ ትለጥፋላችሁ። ይገርማል፣ በጣም ይገርማል። እውነት እኔ በጣም ተሰምቶኝ ነው የመጣሁት። ስለዚህ እባካችሁ እባካችሁ በተለይ በተለይ ስራ ቦታ ያላችሁ ሰዎች አትንቀሳቀሱ ካላችሁበት፣ አሁን እስካላስወጣችሁ ድረስ አርፋችሁ ተቀመጡ። ይህንን አጋጣሚ ተጠቅሞ እንኳን አረቦች ወይ ደሞዝ ቀንሱ ወይ ደግሞ በነፃ ስሩ እንኳን የሚሉ ስንቶች አሉ ባሉበት እንደዚህ አይነት ነገር። እንደገና እናንተ ደግሞ ወጥታችሁ ለችግር ተዳረጉ ትሉናላችሁ። የት እንሂድ እኛ? ለማን ነው ግን ሰሚ ለሌለው ለማን ነው የምንጮኸው? ግን አሁን ላይ እባካችሁ አይደለም እንኳን ከአረብ ቤት ልትወጡ ይቅርና ውጭ ላይ ያላችሁ ሰዎች ብትችሉ ስራ አፈላልጋችሁ በትንሽም ሳንቲም ቢሆን ስራ ላይ ብትሆኑ የተሻለ ነው። እኔ ይህንን ነው የምላችሁ። እንግዲህ ውጭ በተለይ ያላችሁ፣ ውጭ ላይ በተለይ ኢቃማችሁ የተበላሸ፣ አይደለም ኢቃማችሁ የተበላሸ ያልተበላሸ ሊባል ይቅርና ኖረክ አልኖረክ እያንጠለጠሉ ነው የሚወስዱክ። አበሻ እንደሆነ ከገባ መውጫም የለውም። የአበሻን ጠልተዋል። በቃ ይግባችሁ። ይሄንን አበሻን ጠልተዋል። ከሀገራቸው ጠቅልለው ማስወጣት ነው የሚፈልጉት። አበሻ ቢታሰር እንኳን መውጫ መንገድ የለውም። ምንም እንኳን ፓስፖርት እና ኢቃማ ቢኖረውም መውጫ የለውም። ምናልባት የሌላ ሀገር ዜጋ ሊወጣ ይችላል በከፊሉ አማካኝነት፣ እኛ ግን የለንም። ዛሬ ላይ ወረቀት ያለው እንኳን መውጫ መግቢያ ያጣበት ጊዜ እናንተ ግን ወጣችሁ ወጣውና ችግር ውስጥ ግቡ ትልናላችሁ። እባካችሁ እባካችሁ ስራ እንኳን በአሁኑ ሰዓት ረመዳንም ስለደረሰ ምናልባት ይህ ስራ ይኖሩ ይሆናል። በትንሽ ሳንቲም ነው አትበሉ፣ በትልቅ ሳንቲም ነው አትበሉ። ባገኛችሁት ነገር ራሳችሁን ብትደብቁ እንደ እኔ ምክር። በተለይ ደግሞ ስራ ላይ ያላችሁ አርፋችሁ ከበደም አልከበደም ጥሩ ሆነም አልሆነም ይችን ጊዜ አሳልፉ። ኃይለኛ ተፍቲሽ ነው ያለው። የአረብ ቴሌቪዥኖች ከፍታችሁ ስሙ፣ እየተወራ ነው፣ አስወጧቸው እየተባለ ነው፣ ማዳሞችም እየተናገሩ ነው። ስለዚህ እባካችሁ ጎትተው ውጡልን ብለው እስካላስወጧችሁ ድረስ ባላችሁበት ተሰብስባችሁ ይችን ጊዜ አሳልፉ። ይሄ የዲሽታጊና ሚዲያ ነው። አብሬያቸው ነበርኩ፣ ዲሽታጊና ሚዲያ ነበርኩኝ። እባካችሁ ይሄ ነገር ለብዙዎች ስለሚጠቅም ለብዙዎች ጋር እንዲደርስ like አድርጋችሁ share አድርጉት። ይሄንን ማለት ፈልጋለሁ። ሰላም ሆኑልኝ።